ሰላም ጤና ይስጥልን። የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የፋኖ መሪዎች ከግድያ ለጥቂት መትረፋቸውን እነግራችኋለን። ምንድነው የተፈጠረው የሚለውን በመረጃችን ይዘናል። በቤኒሻንጉል አንድን ግለሰብ አቃጥሎ የገደሉት የጸጥታ ኃይሎች ማንነታቸው ይፋ ሆኗል። ህወሓትና ደጋፊዎቹ በዚህ ተሸማቋል። ዝርዝሩን ይዘናል። በድሬዳዋ ዩኒቨርሲቲ ስለተነሳው ብጥብጥ እንዲሁም የአማራ ተማሪዎች ማህበር ስለሰጠው ከባድ ማስጠንቀቂያ እነግራችኋለን። ዩክሬንን የሚመለከት መረጃም አለን። ምን አዲስን like፣ share እና subscribe እያደረጋችሁ እስከ ፍጻሜው ድረስ አብሮነታችሁ ከኛ ጋር ይሆን። ወደ መጀመሪያው መረጃችን ስንወስዳቸው የፋኖ መሪዎችን ለመግደል 500 ሺህ ብር የተቀበሉ ነፍሰ ገዳዮች ጥቃቱን ሊፈጽሙ ሲሉ በቁጥጥር ስር ዋሉ። በአማራ ክልል ዋና ዋና የፋኖ መሪዎችን ለመግደል ከፍተኛ መጠን ያለው ገንዘብ ተቀብለውና ከሌላ አካባቢ ለዚህ ተልዕኮ ተመልምለው ግድያውን ለመፈጸም ሲንቀሳቀሱ በቁጥጥር ስር ውለዋል። እነዚህ ግለሰቦች ዋና ዓላማቸው የፋኖ መሪዎችን በመግደል ፋኖ አምጾ ወደ ጫካ እንዲገባና ክልሉ ውስጥ ከፍተኛ ትርምስ እንዲፈጠር ማድረግ ነበር ተብሏል። ግድያው በመጀመሪያ ሊፈጸምባቸው የነበሩት የፋኖ መሪዎች የወይን ውሃ ፋኖ አሰልጣኝ እንደነበሩ ተነግሯል። ሁለቱ ግለሰቦች እንዲገድሏቸው ትዕዛዝ ተሰጥቷቸው የነበሩት የፋኖ መሪዎች የወይን ውሃን ፋኖ አሰልጣኝ ፋኖ የጸዳው ታርቆንና ፋኖ ዮሐንስ አያሌውን ነው። እነዚህ ፋኖች የሚገደሉ ከሆነ ከዚህ ቀደም በተለያየ ምክንያት አባሎቹንና አሰልጣኞቹን በሞት ያጣው ፋኖ ዱር ቤቴ ብሎ ጫካ ይገባል፣ ከዚያም የእርስ በርስ ውጊያ ይጀምራል የሚል እምነት እንደነበር ተነግሯል። የአማራ ክልልን በተለያየ መንገድ ወደ ትርምስ ለማስገባት የሚደረገው ጥረት አሁንም ተጠናክሮ ቀጥሏል። በተለይ በፋኖ ጉዳይ የክልሉ መንግስት ምንም አይነት ተቃውሞ እንደሌለው ደጋግሞ አስታውቋል። ፋኖዎችን ከማጥፋት ይልቅ ማስታጠቅ፣ ማሰልጠን እንደሚፈልግ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ጭምር ገልጸዋል። ይሁን እንጂ የፋኖ መሪዎችን በመግደል የክልሉን መንግስትና ፋኖችን ወደ ግጭት ለማስገባት ከፍተኛ ትግል እየተደረገ ነው። ምናልባትም ፋኖችን ወደ ጫካ በማስገባት እርስ በርስ ውጊያ እንዲኖር በማድረግ በዚያውም ፋኖ እንዲከስም የታሰበ ሴራ ሊሆን ይችላልና የፋኖ መሪዎች አሁንም ጥንቃቄ እንዲያደርጉ በርካቶች እያሳሰቡ ነው። በትላንትናው ዕለት የፋኖ መሪዎችን ለመግደል የተላኩት ሁለት ግለሰቦች እያንዳንዳቸው 500 ሺህ ብር ተሰጥቷቸው ነበር። ይሁን እንጂ ሁለቱም ጥቃቱን ሊፈጽሙ እየተዘጋጁ ባሉበት ሰዓት በቁጥጥር ስር ውለዋል። ፋኖ ግለሰቦቹን በቁጥጥር ስር ከዋለ በኋላ ለመንግስት የጸጥታ ኃይሎች አሳልፎ ሰጥቷቸዋል። ወደ ሌላኛው መረጃችን ስንወስዳቸው 17 የመከላከያ ሰራዊት አባላትና 23 የሲዳማ ልዩ ኃይል አባላት በቁጥጥር ስር ዋሉ። በቤኒሻንጉል ክልል አንድን ግለሰብ ከነህይወቱ በእሳት አቃጥለው ገድለዋል የተባሉ 40 የጸጥታ ኃይሎች በቁጥጥር ስር ውለዋል። ግለሰቡን በመግደል ተሳትፏል የተባሉ 40 የጸጥታ ኃይል አባላት የተያዙ ሲሆን 17ቱ የመከላከያ አባላት ሲሆኑ 23ቱ ደግሞ የሲዳማ ልዩ ኃይል አባላት ናቸው። ወደ አባይ ግድብ ሲሄዱ የነበሩ የጸጥታ ኃይሎች ላይ ጥቃት በማድረሱ ምክንያት በእሳት ተቃጥሎ በተገደለው ግለሰብ ግድያ ላይ እጃቸው አለበት የተባሉ 40 የፌዴራልና የክልል የጸጥታ ኃይል አባላት በቁጥጥር ስር መዋላቸውን ፍትህ መጽሔት ከምንጮቹ ያገኘችውን መረጃ ዋቢ በማድረግ አትታለችም። ጉዳዩ ሲፈጸም በቦታው የነበሩ 17 የመከላከያ ሰራዊት አባላትና 23 የሲዳማ ልዩ ኃይል አባላት በቁጥጥር ስር መዋላቸው ተገልጸዋል። በአካባቢው 27 የሲዳማ ክልል ልዩ ኃይል አባላት የነበሩ ቢሆንም አራቱ መገላገላቸው ስለታወቀ እንዳልታሰሩ ተገልጿል። የህወሓት ቡድን ጉዳዩን አማራ ክልል የተፈጸመ ለማስመሰል ሲሞክር ቤኒሻንጉል ክልል ሆኖ ከመገኘቱ ባሻገር የአማራ ልዩ ኃይልና ፋኖ አባላት አሉበት በሚል የሐሰት መረጃ ሲሰራጭ መቆየቱ ይታወቃል። በትግራይ ክልል በተደረጉ ሰልፎችም የአማራ ልዩ ኃይልና ፋኖ ጥቃቱን ፈጽመዋል የሚል መፈክር ይዘው እንደነበር ይታወቃል። ይሁንና የአማራ ልዩ ኃይል አባላት ጉዳዩ ሲፈጸም በአካባቢው ባለመኖራቸው የታሰሩት የመከላከያና የሲዳማ ክልል ልዩ ኃይል አባላት መሆናቸው ታውቋል። የህወሓት ኃይሎች አሁንም ድረስ ጉዳዩን አማራ የፈጸመው በማስመሰል በኃይል በያዛቸው የራያ አካባቢዎች ጭምር ግድያውን አማራን የፈጸመው በሚል በግድ ሰልፍ እያስወጣ እንደሆነ መረጃዎች ያመለክታሉ። የድሬዳዋ ዩኒቨርሲቲን ወደሚመለከተው መረጃችን ስንወስዳቸው በድሬዳዋ ዩኒቨርሲቲ በተነሳ ግጭት ተማሪዎች ተደብድበው ሆስፒታል መግባታቸው ተነገረ።
ጥቃቱን የፈጸሙት የተደራጁ ቄሮች ነን የሚሉ ተማሪዎች እንደሆኑ ተነግሯል። በዚህም ምክንያት በአሁኑ ሰዓት በድሬዳዋ ዩኒቨርሲቲ የመማር ማስተማር ስራው እንደተስተጓጎለ ታውቋል። ችግሩ የተፈጠረው ከአንድ ወር በፊት አንድ ኦሮምኛ ተናጋሪ ተማሪ ሞቶ መገኘቱን ተከትሎ እንደሆነ የወጡ መረጃዎች ያመለክታሉ። ሆስፒታሉ የተማሪው ሕይወት ያለፈው ራሱን በራሱ አጥፍቶ ነው የሚል ሪፖርት ቢያወጣም ተማሪዎቹ ግን በሰው ነው የተገደሉ የሚል እምነት እንዳላቸው ተነግሯል። የረብሻው ምክንያትም ይህ ጉዳይ እንደሆነ የደረሰን መረጃ ያመለክታል። በረብሻው ምክንያት ብዙ ተማሪዎች ተደብድበው በድሬዳዋ ሆስፒታል በሕክምና ላይ እንደሚገኙ የተነገረ ሲሆን ከትላንት ወዲያ ከጠዋቱ 2 ሰዓት ላይ አንድ ተማሪ ከፍተኛ ጉዳት ደርሶበት ሆስፒታል ገብቷል። ከቅርብ ጊዜ ወዲህ አዲስ አበባ ዩኒቨርሲቲን ጨምሮ በአንዳንድ ዩኒቨርሲቲዎች ረብሻዎች እየተስተዋሉ ይገኛሉ። እነዚህ ነገሮች በሌሎች ዩኒቨርሲቲዎችም እንዳይስፋፉ መንግስት ቅድሚያ ጥንቃቄ እንዲያደርግ ማሳሰቢያ ተሰጥቷል። ከዚሁ ጋር በተያያዘ የአማራ ተማሪዎች ህብረት በፈተናው ጉዳይ ትምህርት ሚኒስቴር ምላሽ የማይሰጥ ከሆነ ወይንም በአሁኑ ውሳኔው የሚጸና ከሆነ የወደቁ የአማራ ተማሪዎች በክልሉ ባሉ ዩኒቨርሲቲዎች እንዲገቡ እሰራለሁ ብሏል። ህብረቱ መንግስት አይሆንም የሚል ከሆነ ግን ህዝባዊ አመጽ፣ አድማና ሌሎች የመታገያ መንገዶችን የምንቀጥል ይሆናል ብሏል። ግብር፣ ብድርና መሰል ክፍያዎች እንዳይከፈሉና የጦርነቱ ሰለባ ለሆኑት ተማሪዎች የትምህርት፣ የስራ ወዘተ ክፍያና መቋቋሚያ እንዲሆን እንሰራለንም ብሏል። በክልል ውስጥ ያሉ ዩኒቨርሲቲዎች እንደ አስፈላጊነታቸው ታይቶ በሴራ ሰለባ ለሆኑት የአማራ ብሔር ተወላጅ ተማሪዎች ጊዜያዊ የሙያ ማሰልጠኛ ተቋም እንዲሆኑ በአጽንኦት እንሰራለን ብሏል። ወደ መጨረሻው መረጃችን ስንወስዳቸው ሩሲያ ዩክሬንን በወረረች በአጭር ጊዜ ውስጥ ፕሬዝዳንት ቭላዲሚር ፑቲን ወሳኝ ኃይላቸውን ማለትም የኒውክሌር መሳሪያቸውን እያንቀሳቀሱ መሆናቸውን በመግለጽ ለውጊያ ዝግጁ ሆነው በተጠንቀቅ እንዲቆሙ ትዕዛዝ ሰጥተዋል። ይህ ውሳኔ ምዕራባውያኑን ሩሲያ የምር ስልታዊ tactical የኒውክሌር መሳሪያዎችን ትጠቀም ይሆን የሚል ግራ መጋባት ውስጥ ከቷቸዋል። ሩሲያ ምንም እንኳን የኒውክሌር መሳሪያዎችን ሙሉ በሙሉ ትጠቀማለች ብሎ ማሰብ ቢከብድም የፕሬዝዳንት ፑቲን አካሄድ ግን አስፈሪ እየሆነ መጥቷል። ስልታዊ tactical የኒውክሌር መሳሪያዎች ከዋናው የኒውክሌር መሳሪያዎች ጋር ሲነጻጸሩ በጣም አጭር ወደሆነ ርቀት የሚተኮሱ ናቸው። ይህ ደግሞ strategic ከሚባሉት የኒውክሌር መሳሪያዎች በእጅጉ ይለየዋል። በቀዝቃዛው ጦርነት ዘመን ሁለቱ የወቅቱ ሀያላን ሀገራት አሜሪካና ሶቪየት ህብረት አንዳቸው ወደ አንዳቸው እንደሚተኩሱት ሲዝቱ የነበረው ረጅም ርቀት ተጓዥ የኒውክሌር መሳሪያ ነው strategic የሚባለው። በሌላ በኩል tactical የኒውክሌር ጦር መሳሪያ ደግሞ አጭር ርቀት የሚጓዙና ትንንሽ ቦምቦችን እንዲሁም በጦርነት አውድማ ላይ በጥቅም ላይ የሚውሉ ሚሳይሎችን ጭምር ያካትታል። ሩሲያ እስከ 2000 የሚገመቱ tactical የኒውክሌር መሳሪያዎች እንዳሏት ይገመታል። እነዚህ መሳሪያዎች ታዲያ የታቀደላቸውን ኢላማ ለመምታት ማንኛውንም አይነት ተተኳሽ አረር ሊሸከሙ የሚችሉ ናቸው። ሌላው ቀርቶ በቅርብ ርቀት በሚደረጉ ውጊያዎች ጭምር እየተተኮሱ ጥቅም ላይ ሊውሉ የሚችሉ ናቸው tactical የኒውክሌር መሳሪያዎችም። እነዚህ መሳሪያዎች በጦር አውሮፕላኖች እንዲሁም መርከቦች ላይ ተጠምደው ሰርጓጅ መርከቦችንና ተምዘግዛጊ የውጊያ መሳሪያዎችን ኢላማ ለማድረግ ጥቅም ላይ ይውላሉ። ታዲያ እኚህ የጦር መሳሪያዎች በአሁኑ ጊዜ ለጦርነት ዝግጁ ሆነው መተኮስ የሚችሉ አይደሉም። በሆነ ሚስጥራዊ ቦታ መጋዘን ውስጥ በጥንቃቄ ተጠምደው የሚገኙ ናቸው። ነገር ግን ሩሲያ strategic ሚሳይሎችን ከመጠቀም ይልቅ እነዚህን የአጭር ርቀት tactical የኒውክሌር መሳሪያዎችን መጠቀም ልትመርጥ ትችላለች። ይሄ ደግሞ በጊዜ ሂደት የሚታይ ጉዳይ ነው። በኒውክሌር ላይ የተቀመጠውን ስምምነት በሚጥስ መልኩ ኒውክሌርን ላይጠቀሙት ይችላሉ። ነገር ግን ተራው ወታደር ጭምር ሊጠቀማቸው የሚችሉ tactical መሳሪያዎችን ግን ጥቅም ላይ ሊያውሉ ይችላሉ ይላሉ በዓለም አቀፉ የደህንነት ፕሮግራም ዋና ኃላፊ የሆኑት ዶክተር ፓትሪሺያ ሌዊስም። ምን አዲስን subscribe በማድረግ አጋርነቶን ያሳዩን። አበቃን። መልካም ጊዜን ተመኘን።